ቅድስት ምሳሌ ብሩክ እንግዲህ ባለፈው ሳምንት ምሳ ወላ እራት ሊጋብዛቸው ወስዷቸው ነበረ። ስለዚህ ከዛ መሀል እንግዲህ ማህሌትም ነበረች እዛው እነሱ ከሄዱበት ቦታ። እናም አንዳንድ እያለች እንግዲህ ቀማምሳ ስለነበር ከሆነ ልጅ ጋር እየተጋጨች ነበረ። ስለዚህ እየተጋጩ ያለ ብሩክም ሞገስን ለማግኘት በስልክ ተደዋውሎ ስለነበር ሞገስም ደግሞ ወደ ብሩክ እየሮጠ እየመጣ ነበር። ግን ደረጁ ላይ ሲደርስ ያልጠበቀው ነገር ነው የተፈጠረው። እንዲህ ብሎ እንግዲህ አልቆ ነበር። በዚህ ምሳሌ ክፍል 21 ምን ይዞልን መጣ? አሰላሙ አሌይኩም ወረህመቱላህ ወበረካቱ። እንዲሁም ክርስቲያን ቤተሰቦቼ ሰላም ሰላም ብያለው። እና እንግዲህ ሞገስም እየሮጠ ነፍሱን አያውቅም ሲመጣ ሶስቱ እንግዲህ ብሩክም እየገላገለ አንቺ ተይ አንተ ተው እያለ እንግዲህ ሚስቱንም ያው ሚስቱ ብለን እንጥራታ ገና ናቸው። ሚስቱን ገልግሎ ያነኛውንም ተው ብሎ እሱንም ወደሚፈልግበት ቦታ ሰዶ ሚስቱንም እቃዋን ሸክፎ ይዞ እያለ ሞገስም እንግዲህ ሲያያቸው ድብድብ ላይ ናቸው፣ ግልግል ላይ ናቸው። ስለዚህ ሲበሉ አድርሰኝ ሲጣሉ መልሰኝ አለና በመጣበት እግሩ እንግዲህ እግሬ አውጪኝ ብሎ ወደ መጣበት ተመልሷል። እንግዲህ ማህሌትንም ሞገስ ማነው ብሩክ ይዟት እንግዲህ ወደ ኤፍራታ ቤት ወሰዳት። ኤፍራታም በአንተ ምክንያት እኮ ነው ትለዋለች። አረ ባክሽ አንቺ እህትሽም ገደል ግቡ ደግሞ ባመጣውልሽ እንደዚህ ብለሽ ትይኛለሽ ብሎ እንግዲህ እህቷን ሰጧት ይመለሳሉ። ከዚህ መሀል ግን ምሳሌን ቅድስት አይኗንም እየሸፈነቻት ነበር ማህሌትን ላለማየት ያ እንደዛ ጥንዝ ብላ ሰክራ እንዳታያት ስለፈለገች ማለት ነው። ከዛም ከቤት ተመልሰው እንግዲህ በእኔ ምክንያት እኮ ነው የተጣሉት አባዬና ማዬ እያለች ራሴንም አመመኝ እያለች እሱንም በጣም እያስጨነቀችው ነበረ። እሱም እንግዲህ ምግብም ተሰርቶ ቢቀርብለት መብላት አይፈልግም። በጣም እየተጨናነቀ ነበር። ልጅቱም እንግዲህ አመመኝ አመመኝ እያለች ትንሽ አስጨንቀዋለች። ቅድስትም እንግዲህ ኧረ ምን አለ ብሩን ሌላ ቦታ ብትፈልግ ብትሸጥን ለሌላ ሰው ብትሸጥና ተሎ ብታገኝላት ስትለው በሱ ዋጋ የሚገዛኝ የለም እያለ እንግዲህ እንደዛ ብሎ ለቅድስት ይመልስላታል። ኤፍራታና ማህሌት አሁንም ሌላ ተንኮል ደግሞ ያኔ እያወሩ ይገኛሉ። እሱ ምንድን ነው ማስቆም ትችያለሽ፣ ክርክር አንስተሽ ማስቆም ትችያለሽ እያለች እንግዲህ ትመክራታለች። እሷም እንደዚህ ከቻልኩ እኔ ማግኘቱን ሳይሆን በቃ ጊዜውን ራሱ ካራዘምኩት ልጅቱን እንዲያጣ ካረኩት ራሱ ይሄ ለእኔ እርካታ ነው እያለች ቆይ ምን እውነትም እንጀራ እናት መናጢ እንጀራ እናት ምን ብታደርጋት ነው የዚህን ያህል እንደዛ እያለች እንግዲህ አሁንም ሌላ ሴራ እያሴረች ትገኛለች። እዛም ደግሞ እንግዲህ ኤፍራታ ስለ ሞገስም እያወሩ ነበር ሁለታቸው ኤፍራታና ማህሌት። ስለ እሱ ጉዳይ ችግር የለውም ቀስ ብለን እናወራበታለን ብለው ዘግተውታል። ግን ኤፍራታን መገናኘቷን አልተወችም። ማህሌትም እንደዛው። ኤፍራታ እንግዲህ አብረው አድራለች። እናም እኔ ትወደኛለህ ወይ ስትለው ማንን ወድጄ አላቅም ይላታል። እኔ በቃ ወዳለሁ ትለዋለች። እባክሽ አታስመስይ፣ እናንተ ለገንዘብ ነው የቀረባችሁኝ አንቺም ሆነ ማህሌት ይላታል። እና ተጎድተሃል እንዴ በፍቅር ስትለው እንግዲህ ከ10 ዓመት በፊት ያሳለፈውን ነገር አስታውሶ አዎ ሞኝ ሳለው ብሎ መለሰላት። እንግዲህ ብሩክ አግብቷት የነበረችው የምሳሌ እናት የሞተችው የሞገስ ፍቅረኛ ነበረች። ስለዚህ እሱም ያኔ ድሃ ስለነበር ስለተቀማ አሁን እሱን እየተበቀለ ነው። ታዲያ በእሷ ምክንያት ሴቶቹንም ፈጃቸው፣ ብሩክንም አስጨነቀው፣ ልጁን እስከ ማሳጣት ድረስ ማለት ነው። እና እንግዲህ ከመሀል እንደዛ እያወሩ እያሉ ልጅ ልውለድልህ እንዴ ትለዋለች ማለት ነው። ኤፍራታ እንዳታስቢው ይላታል ማለት ነው። ያስጠነቅቃታል። ያደረግሽው ዕለት እገልሻለሁ ብሏታል ማለት ነው። እሷስ ምን ስትል አሰበችው? ልጅ ከሱ ሆ ይገርማል እኮ እህቷ ራሱ ትገላታለች። እሷ ደግሞ እንዳትነኪብኝ እያለቻት ነው። እሱ ግን ማንንም አይፈልግም። ያው ጢባ ጢቤ ሊጫወትባቸው ነው የቀረባቸው። ግን ሁለታቸውም አልገባቸውም። ያም ሆነ ይህ ቅድስትንም እንግዲህ ከመሀል ባልሽስ ባልታገቢ ያልነበር እንዴ ፍቅረኛሽ ሲላት፣ አይ ጋሼ ይደርሳል በጊዜው ይደርሳል ብለዋለች። ሞገስ እሱን እንደሆነ ማነው ብሩክ እሱን እንደሆነ አልገባሁም። እሱን ነው እሷ የምትፈልገው፣ ቅድስት የምትፈልገው እሷን ነው፣ እሱን ነው ማለቴ ብሩክን ማለት ነው። ብሩክ ደግሞ አልገባውም። ለማንኛውም ስለ ድሮ ባለቤቱ ስለ ምሳሌ እናትም እየጠየቀችው እንዴት ተገናኛችሁ እያለችው ያለውን ነገር እያስረዳት ነበር። እናም በቃ እሺ ብለው እንግዲህ ነገሩን ቋጩት እና እንግዲህ እስከ መጨረሻ ማህሌትም አንድ አንድ እያሉ እንግዲህ እያወሩ ከብሩክ ከሞገስ ጋር ተገናኝተው እየጠጡም እያወሩም ስለዚህ በእሷ ምክንያት አባረረኝ ትለዋለች። እሰይ ቅድስት በለጠችበት ማለት ነው። እሰይ አሽሮሻል፣ ይገባሻል ይላታል ማለት ነው። ሞገስም ማለት ሞገስ ነው እንዲህ ብሎ ለማህሌት የሚመልስላት። ከዛ ኤፍራታን ታገኛታለህ እንዴ ስትለው ምን አገባሽ ባገኛት ባላገኛት ብሎ እንግዲህ መልስ ይሰጣታል። ከዛም እንግዲህ ብሩክም ይደዋወልና ከቅድስት ጋር እኔ እንግዲህ እስኪ ዛሬ ለአንዴና ለመጨረሻ ልጠይቀው ከሰጠኝም ካልሰጠኝም አንቺ ደግሞ ምሳሌን ተከታተያት ጠብቂልኝ ብሏት እንግዲህ ወደ አሉበት ይሄዳል። እነሱም ክርክር ላይ ናቸው። ማህሌት ብሩክ ቢሰማ ቪዲዮን ብልክለት ይላል። ብትልክለት አሁን እኮ ተለያይተናል ምናምን ይላታል። ብትለያዩ ተለያይታችሁ አትለያዩም፣ ነገ ጧት ትገናኛላችሁ፣ ሁሉንም ደግሞ እልክለታለሁ እነግረዋለሁ ሲላት አንተን ነው ቀድሞ የሚገልህ ትለዋለች። እሷም ደግሞ እኔን ነው ማለት እሷ እሱን አንተን ነው ቀድሞ የሚገልህ ትለዋለች። እሱ ደግሞ አንቺን ነው ቀድሞ የሚደፋሽ ይላታል። እኒህ እያሉ እየተከራከሩ እያሉ ማነው ብሩክ ደውሎ ለሞገስ የት ነህ እንገናኝ ብሎታል። ለመገናኘት ቀጠሮ ይዘዋል። ቅድስትም ደግሞ ምሳሌን እየጠበቀች ከቤት ቁጭ ብላ ስልኳንም እየጎረጎረች ነበር። ከዛም ምሳሌ ብርግግ ብላ ተነሳች። እንዳለ ላበቱና ተነሳሽ እንዴ ምሳሌዬ በሄትሽ ቁጭ በይ ስትላት ባክሽ በምን ነው የተጣሉ እናቴና አባቴ በእኔ ምክንያት ነው አደል እያለች ታስጨንቃታለች። ሌላ ያ በአንቺ አይደለም፣ የትልቅ ሰው ወሬ አታውሪ፣ በአንቺ አይደለም አመመኝ ትላለች። አይዞሽ ራሴን ጮኸብኝ ትላለች። አይዞሽ ይሻልሻል፣ እኔ እኮ ልሞት ነው ቅድስትዬ ከሞትኩ ቻው ትላታለች። ባክሽ አትሞችም፣ አይዞሽ አትጨነቂ ትላታለች። ቅድስትም ከዛ አይ ህልም አይቻለሁ ትልና እንግዲህ ህልሙን ትነግራታለች። ከዛም እንግዲህ ባህር ገብቶ አባቴ ከትምህርት ቤት ሲያመጣኝ እያለች ከዛም ቅድስት ህልምልም በቃ ምንም አትሆኝም እያለቻት ከዛ በኋላ እንግዲህ ሞገስም የት ነህ ብሎ ሲጠይቀው ብሩክ ሁሌ ከምንገናኝበት ይለዋል። እሺ ብለው እንግዲህ እየሄደ እያለ እነሱም እዛ እያወሩ እያለ በመስተይት እያየችው ነው እሷ። እሱም ደግሞ የት ነህ እዚህ ነህ ምናምን እየተባባሉ እንግዲህ ፋጃ በሩ ጋር ይደርሳል። በሩ ጋር ሲደርስ እንግዲህ እንግዲህ በጣም ደንግጣለች። አብሮ ቢያገኘን ምን ያረገን ይመስልሃል እያሉ ሁሉ እየተመካከሩ ስለነበረ እሱም እንግዲህ ደንግጦ ስልኩን ይዞ ከው ብሎ ቆመ። ምን ይፈጠር ይሆን የሚለው ልብ አንጠልጣይ ተከታታይ ድራማ ነው። ልባችን እንደተንጠለጠለ አለቀ። በክፍል 22 ምን ይፈጠር ይሆን እንግዲህ አብረን እናያለን። ግን ከዚህ መሀል እኔ ያኔ በጣም እያስጨነቀኝ ያለ ምንድን ነው፣ ብሩክ ለምንድን ነው ከእንቅልፉ የማይነቀው? ይህን ያህል ሴራ ሲደረግ ሲቀጥል ቅድስት ለምንድን ነው እውነቱን የማትናገር? ብሩንም አልሰጠቻትም። እንዲያውም ብር መስጠቱን ራሱ ትታ ሌላ ሴራ እያሴረችባት ነው፣ እስከ ማስገደል ደርሳለች። ስለዚህ ለምን ብሩን ካልሰጠቻት ሀቁን ለሞገስ ማን ነው ለብሩክ ተናግራ ከሞገስ ጋር ለነገሩ እዚህ በኋላ እሱም ይነቃል ብዬ አስባለሁ። ግን ቅድስት መናገር ነበረባት። ለምን ከመሀል ቤት ምሳሌ መጎዳት የለባትም። እሷ ብትናገር እንዲህ እንዲህ አይነት ሴራ አለ በስተጀርባ ጓደኛህም ዝም ብሎ አላደል በደፈናው ከመናገር በሀቁ ተናግራ እሱም ደግሞ የሚገዛውን ሌላ ሰው ፈልጎ መሸጥ እና ለልጅቱ መድረስ ነበረበት። ግን አንዳንዴ ቅድስትም ያው አለመናገሯ ትንሽ ይከብዳል። ግን ብትናገሪ ደግሞ በበለጠ ጥሩ ነው ብዬ ነው ማስበው። ግን እዚህ በኋላ ሁሉንም ሀቁን አወጣጠሽ ትነግሪዋለሽ ብዬ አስባለሁ። ለምን በቃ እውነቱን ደርሶበታል። እሱ እውነቱን ስለደረሰበት ሀቁን ትነግሪዋለሽ ብዬ ተስፋ አደርጋለሁ። እና እንግዲህ በሌላ ቪዲዮ እስከምንገናኝ መልካም ሁሉ ተመኘውላችሁ። መልካም ውሎ። ሰላሙ አለይኩም ወረህመቱላህ ወበረካቱ። Bye bye፣ good bye።